ሰላም ሰላም ብያችኋለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? እኛ አለን። ትናንት ሆስ በለቀኩት ቪዲዮ ግማሾቻችሁ እንትን ያላችሁ አላችሁ እና እጅግ በጣም አድርጌ አሳዝናለሁ። ያው እንግዲህ ቀይ እጅ ነው አሉ እና ጥቁር እጅም አለው፣ የወንድም አለው፣ የሴትም አለው። እንዲህ ሲረባረቡ ነው እና ራጅ ተነሳው ወዲ ራጅ ተነሳ ማለት ነው። እና በቃ ሰዎቹን ከነ ቅርጻቸው፣ ከነ ምናቸው፣ ከነ ፊታቸው፣ ከነ ሞዴላቸው፣ ከነ ምናቸው ከነ ምናቸው ነው ቁጭ አረጋቸውና ስለዚህ አሁን ለህግ ሊቀርቡ ነው እና ከነ ምናቸው ከነ ምናቸው ሙዝ ሲሻሙኝ የነበሩ ማለት ነው። እና ስለዚህ ራይ ተነስቶ ማን እንዳበላኝ ማን እንዳጠጣኝ ታውቋል ማለት ነው። እና ስለዚህ ለሰጣችሁኝ አስተያየት ለሰጣችሁኝ፣ ግማሹ ደግሞ ሌላ የሚናገር፣ እኔ ሌላ ሰፈር አልሄድኩም። የማወራው በራሴ ዓለም፣ የምናገረው በራሴ ያስደሰተኝን እውነታ እውነታውን ይዤ ነው የምመጣው። ለምን መሰላችሁ? እና አንዳንዴ ብዙ በቃ idea ሲጠፋ ማለት idea ሲጠፋ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ የሚሉት ይበዛሉ። ትክክል ነው። እንደዚህ ሆኜ እንደዚህ ሆኖ እንደዚህ ሆኖ የሚሉ ብዙ ይበዛሉ ማለት ነው። እና አንድ በሉ አንደኛ ነገር ራስን በቃ idea ለመፍጠር ጭንቅላት ጥሩ ጥሩ ነገር ለመፍጠር አንዳንድ ሰዎች ጭንቅላታቸው በቃ ጥግ ጥግ ይዘው በቃ የሆነ ምክንያት ምናምን አያጡም ማለት ነው። እና ስለዚህ እውነታን ነገር ይዘው የሚመጣ ነገር የለም። እውነታን የሚያስተምር ነገር ስለምን የሚያስተምር ነገር ይዘው አይመጡም። እና አንዳንዴ እንዲህ ምን ብዬ ልንገራችሁ፣ የሚያስቅ ነገርም ኮሜዲ ነው ምናምን ነገር በቃ ቧብልጭ የሀገራቸውን ባህልም እኮ ከምን ተነስተው እዚህ ጋር እንደመጡ ማለት ከምን ተነስተው ከክፍለ ሀገር መጥተን የክፍለ ሀገርን ማጀቱን ምኑን አያሳዩም። በቃ እኮ አያውቁትም አያውቁትም። ብቻ አዲስ አበባ ይገቡና አዲስ አበባ አራዳ ይሄን ስሪው ይሄን ስሪው ካለ እሺ ነው። እንዲህ ቢሆን እኮ እንደዚህ ትያለሽ ሲባሉ እሺ። እሲ የአዲስ አበባ ልጆች ሲወጣ በሉና ስለ ክፍለ ሀገር ማጀት እንዴት ነበርሽ? እንዴት ነበረ? አባቶቻቸው እንዴት ነው ሲያርሱ? እንዴት ነው እናትሽ ማጀት ገብታ የምትሰራ? እንዴት ነው እርሻ የሚጎለጎል? እንዴት ነው አረም የሚጎለጎል? እናትሽ ከማጀት እንዴት ነው ቡና የሚጠጡ? ብዙ ነገር አለ። አሁን አነባበሩ ይጋገራል፣ ንፍሮ ይቀቀላል። ቡና ሲፈላ እንዝርት ይዘው ነው እናቶቻችን ድስቱን በሸክላ ድስት ሽሮ አዚያች እየተንተከተከች በጎን አባት ሲመጣ ዝቅ ብድግ ተብሎ ብዙ ነገር የሚሰራ አለ እኮ ብዙ ነገር። ተው አዲስ አበባ ልጆች ተው፣ እዚህ እንድና እንዲህ ማልቀስ ጀምረዋል እያላችሁ ያልሆነው እንትን አትስጧቸው። በቃ ያልሆነ ርዕስ ምናምን አትስጡ። አሞሽ መድኃኒት አብልተው ማጠጥ በምን የተነሳ ነው ለእኛ መድኃኒት የሚያበሉን? በምን የተነሳ በየትኛው ሀብታችን በየትኛው እንትናችን ነው መድኃኒት የሚያበሉን? እንዲህ ብትሰሪው እንደዚህ ይታያል፣ እንዲህ ብታረጊው። እስቲ ወጣ በል አዲስ አበባ ወንድ ከሆንክ ወጣ በልና ማጀት ክፍለ ሀገር እንዴት ብዙ ያልተዳሰሱ ነገሮች ብዙ ያልተሰሩ ነገሮች አሉ። እኔ ሀገራችንን ሰላም ያደርግልንና ክፍለ ሀገሩ ወጣ ብሎ መስራት ነው እንጂ እዚህ አዲስ አበባ ልጆች mood እኮ ነው የሚይዙብን። ማርያምን mood ነው የሚይዙብን። ይስቃሉ። ያ ሰው ይኝ ሲል ይስቃል ቁጭ ብሎ። ይህን ብታረጊ እኮ ይህ ሀሳብ እንደዚህ ደግሞ ብላችሁ ብላችሁ መርዝ አበሉን መጣችሁ። አዲስ አበባ ልጆች እኮ በቃ እሱ ዝም ብሎ 24 ሰዓት ያ ሰው ሲያለቅስ ቁጭ ብሎ ካሜራ ደቅኖ 24 ሰዓት ነው የሚገለፍጠው። እኔ ስንቴ ተፈንግሏል ይሄ ቪዲዮ ስንቴ። ተው ወጣ ብላችሁ የክፍለ ሀገር ባህልን በቃ ስለ አረብ ሀገር እህቶቻችን በጠቅላላ አረብ ሀገር ሳይሆኑ ስለ ስደት ላይ ስራቸውን ትተው ነው እኛን እኮ አጋጠው ጥሩ ነገር ይዘው ይመጣሉ ብለው ፍጥጥ ብለው የሚጠብቁ ማለት ነው። ለቅሶ ጥሩ አይደለም። በቃ ስለ ለቅሶ ያው የከፋው ሰው እንትን ይላል ግን በየትኛው ሀብታችን ነው መድኃኒት የሚያበሉን? የትኛው ህንጣ፣ የትኛው ፎቅ፣ የትኛው? እኛ ለራሳችን ጠግበን አልበላን። ሰው ሀብት ሲኖር ነው፣ ሀብት ሞልቶ ተራርፎ ነው መድኃኒት አበሉን የሚባለው። ብቻ ልቦና ይስጣችሁ የአዲስ አበባ ልጆች፣ መቀርጹ ካሜራሞች የስራችሁን ይስጣችሁ።